በአማራ ክልል ያለውን ግጭት በውይይት በመፍታት የሕዝቡን ተጠቃሚነት ለማሳደግ የመንግስት ሰራተኞች ሚናቸውን መወጣት እንዳለባቸው የአማራ ክልል መሬት ቢሮ ኃላፊ አቶ ሲሳይ ዳምጤ አሳሰቡ። የአማራ ክልል መሬት ቢሮና የርዕሰ መስተዳደር ጽሕፈት ቤት የመንግስት ሰራተኞች ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ የሰላም ኮንፈረንስ አካሂደዋል። ዘመኑ ይርጋ።
በአማራ ክልል የተከሰተው ግጭት በውይይትና ድርድር እንዲፈታም ህዝቡ የበኩሉን ሚና እንዲወጣ የሚያስችል ህዝባዊ ውይይት እየተደረገ ይገኛል። የአማራ ክልል መሬት ቢሮና የርዕሰ መስተዳድር ጽሕፈት ቤት መሪዎችና የመንግስት ሰራተኞችም ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ በክልሉ ዘላቂ ሰላም ማስፈን በሚቻልበት ጉዳይ ላይ ውይይት አካሂደዋል። ከአማራ ክልል መሬት ቢሮ የውይይቱ ተሳታፊ ወይዘሮ ህብስት አድማሱም አሁን በክልሉ የተከሰተው ግጭት ክልሉን ብሎም ሀገሪቱን በሁሉም ረገድ ወደ ኋላ የሚጎትት በመሆኑ ሁላችንም ለሰላም መስፈን የበኩላችን ልንወጣ ይገባል ብለዋል።
የሚዋጉት ኃይሎች ወደ ጠረጴዛ መጥተው በህይወት ኑረው አገራቸውን ሲገነቡና ሲለውጡ ህዝባቸው ከሰቆቃ ሲወጣ ማየት ከሆነ እነሱም በህይወት መኖር ሲችሉ ነው። ስለዚህ ምቹ የሆነች ሀገር ለወጣቱ ለማስረከብ፣ ለልጆቻችን ለማስረከብ እያንዳንዳችን ወደ ሰላም እንድመጣ በሰላማዊ መንገድ ያሉ ችግሮቻችን መፈታት ያለባቸው ችግሮች እንዲፈቱ አስተዋጽኦ ማድረግ አለብን ብዬ አስባለሁ።
የርዕሰ መስተዳድር ጽሕፈት ቤት ምክትል ኃላፊ አቶ አብደላ ኑሩም በክልሉ የተከሰተው የሰላም እጦት መላ ህዝቡን ለዘርፈ ብዙ ቀውስ የዳረገ መሆኑን አንስተዋል። ከዚህ ችግር በመውጣት ክልሉ ወደ ተረጋጋ ሰላማዊ እንቅስቃሴ እንዲመለስ የመንግስት ሰራተኛው የበኩሉን ሚና እንዲወጣ የሚያስችል ውይይት ተደርጓል ብለዋል።
አጠቃላይ በውይይቱ ላይ የተደረሰበት ማደማደሚያን ስንመለከት በክልላችን ባለፈው አንድ ዓመት ውስጥ የተፈጠረው ችግር የክልሉን ሕዝብ በተለይ መንግስት ሰራተኛው ምን ያህል በኢኮኖሚ፣ በማህበራዊ፣ በሰላም በኩል ጉዳት እያደረሰ እንደሆነ በሰፊው ያነሳበት ሁኔታ እና ያለው ይሄ ደግሞ ምንም የሚጠቅም እንዳልሆነ፣ ከችግር ይልቅ ሀሳብ ገዢነት፣ በጋራ ቁጭ ብሎ መነጋገር፣ መፍትሄ ማስቀመጥ ገዢ መሆኑን የመንግስት ሰራተኛው ውይይቱን አንስቷል።
ክልሉን በዘላቂነት ከግጭት እንዲወጣ ለማስቻል የመንግስት ሰራተኛው የህዝቡን ግንዛቤ በማሳደግ ሚናውን እንዲወጣ ለማድረግ የሰላም ኮንፈረንሱ መካሄዱን የገለጹት ደግሞም የአማራ ክልል መሬት ቢሮ ኃላፊ አቶ ሲሳይ ዳምጤ ናቸው።
ክልላችን ላይ ያለው የሰላም እጦት፣ የሁከትና ብጥብጥ ችግር በአጭር ጊዜ መፍትሄ ማግኘት መቻል አለበት። የመንግስት ሰራተኛው የህዝቡ አገልጋይ ስለሆነ ወደ ህዝቡም ጭምር ከአመራሩ በላይ ከህዝቡ በላይ የራሱን ስራ እንዲሰራ እና ለህዝቡ እንዲያስተጋባ እና ይሄ የተጀመረው የሰላም ንግግር፣ የሰላም ውይይት፣ የሰላም እርቅ ድርድር እውን እንዲሆን በክልላችን ተግባራዊ እንዲሆን የመንግስት ሰራተኛው ሚና ከፍተኛ ስለሆነ ይህን ውጤታማ በሆነ መንገድ ለመፈጸም ነው።
የመንግስት ሰራተኛው በክልሉ ዘላቂ ሰላም እንዲመጣ ከሚወጣው ሚና ጎን ለጎን ለህዝብ ቅሬታ ምንጭ የሆኑና የመልካም አስተዳደር ችግሮች እንዳይፈጠሩ ኃላፊነቱን በአግባቡ ሊወጣ እንደሚገባም በውይይት መድረኩ ተነስቷል።